ኧረ ወገን እየተከዳዳን ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንግዲህ ቤካን እንደምታዩት ለምን ይዘሽ መጣሽ ልትሉኝ ትችላላችሁ። ይህ group እየተቀላቀሉ ይገኛሉ። በነገራችን ላይ ወይ የዳኒ royal family ዎች ወይ ደግሞ ማን ነበር ያላችሁት የግሬስ family ዎች እኔንም 10,000 የ family ያችሁን ስም እየጻፋችሁ ከታች 10,000 subscribe ካስገባችሁኝ እኔም ዜግነት እቀይራለሁ። ማን ከማን ያንሳል እንዴ? አሁን እንግዲህ ማን ነው የሩታ family ዎች እንዳለ ወደዛ የሩታና የዳኒ family ዎች ወደዛ እየሄዱ ይገኛሉ። የሩታና የአብርሽ ደጋፊዎች ማለት ነው ወደ ዳኒ እየሄዱ ነው። ስለዚህ ማን ከማን ያንሳል እኛም እንቀይራለን። ብቻ እናንተ ፍቅራችሁን አሳዩን። 10,000 subscribe ያስገባኝ ጋር እቀላቀላለሁ እኔም ለማለት እወዳለሁኝ። ቪዲዮ like፣ subscribe አድርጉ። እንግዲህ ቤካ ከዚህ በኋላ royal family ነኝ የምን ግሬስ ነው አልፈልግም ሲል በይፋ ተናግሯል። እንግዲህ የቀየረበትን ምክንያት ምሽት ላይ ይለቅልናል፣ የምንከታተለው ይሆናል ማለት ነው። ሴቱ ተበላሽቷል፣ ሴቱ ተበላሽቷል፣ ዘንድሮ ከፍቷል፣ ጸንቷል። የኢትዮጵያ ኑሮ አልተቻለም። ይኸው ደግሞ እዚህ ጋር አንዷ እንግዲህ የአብርሽ አፍቃሪ ነኝ ተው ልቀቁኝ እሄዳለሁ እያለች ነው። ሰው እንዴት ትዳር ሰው ትዳር እያየ እንዴት በትዳር ላይ ትዳር ያለው ሰው ይመኛል? ኧረ በህግ አምላክ ኧረ ተው ተው ተው። አይ ድህነት ድህነት አይንህ ይጥፋ። ይሄ ድህነት ነው መቼም እንደው ዩቲዩብ የማያሰራን የማያደርገን ጉድ የለም። እኛ ብቻ መቼም አላለፈልንም እንጂ እድሜ ልካችን እሱ ላይ ተዘፍዝፈን ቀረን። ለማንኛውም ይኸው እኛ የምናፈቅረው እንግዲህ እየፈለግን ነው። አንዱን እስቲ ሹክ በሉን በ comment ማለት ነው። ያልተያዘውን እኛ ትዳር አናፋታም አንፈልግም ማለት ነው። ይቺ እዚህ ጋር እንደምታዩት እንግዲህ አፍቅሬዋለሁ ከሱ ውጭ ማየትም መስማትም አልፈልግም። ሄጄ ምላሹ መስማት ፈልጋለሁ። እንግዲህ እንዲደርባት ፈልጋ ነው መሰለኝ እፈልጋለሁ እያለች ጓደኞቿን ያዙ ልቅቁኝ እያለች ትገኛለች። እንግዲህ የምናየው ይሆናል ወደ አዲስ አበባ ስትመጣ ማለት ነው። ቀጣይና ሶስተኛ ሙቤ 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 የኔ የዋህ የኔ ምስኪን። አንዳንድ አሉ ግን ቪዲዮን ሳይጨርሱ የሚቀደዱ ማለት ነው። ያለህን ገንዘብ በልታ ልትሄድ ነው ምናምን ምናምን የሚሉ ማለት ነው። ሲጀምር ቪዲዮን ጨርሳችሁ እዩ ለ comment ወይም ደግሞ ቪዲዮ ለመስራት ሳትቸኩሉ ማለት ነው። እና ልጅቷ ከአንድ አመት በፊት የገጠማት የህይወት ታሪክ ሲሆን ልጁን ሙቤን ደግሞ ከጎኗ መሆኑን ለማረጋገጥ የተጠቀመችው ነገር ነው እንጂ በአሁኑ ሰዓት የደረሰባት ችግር አይደለም። ያን ችግር አልፎ ተወጥተዋለች። ግን ላይ ሁሉም የሚመጡት በህይወቴ ጥቅም ፍለጋ ነው፣ አንተ ከማንኞቹ ወገን እንደሆንክ ለማወቅ ነው ነው ያለችው። እና ሙቤም እውነት ፍቅሩን አሳይቷታል። እንግዲህ ሙቤ አጥብቀህ ያዝ አጥብቀህ ያዝ የሚሉ በጣም የተለያዩ ሀሳቦችን እያየሁ እገኛለሁኝ። እንግዲህ የሙቤ ማፍቃሪ ረዲ እያለቀቀሰ ትገኛለች። ሃይማኖቴንም በሆነ ቀይራለሁ እሱ የሚለኝን ሆናለሁ እያለች ነው። ሃይማኖት መቼም መቀለጃ ሆኗል ዘንድሮ የማን የማንሰማው ስለሌለ ማለት ነው። እና ይቺ ግን የምትመስለው እሷ ሙስሊም ናት፣ እሱ ሙስሊም ነው። ያው አለባበሷን እንግዲህ የምታስተካክል ይሆናል ቀስ እያለች ጸጉሯንም ያው እየወጣባት እየሸፈንላት ነበር እሱ ማለት ነው። ስለዚህ ሁለቱ አብሮ ይሄዳሉ ብዬ አስባለሁ። እና ሙቪዬ ጠበቅ አድርገህ ያዝ እንደተባልከው ጠበቅ አድርገህ ብትይዝ ደስ ይለኛል ማለት ነው። በዚህ አጋጣሚ የሰውነትን ጥግ በቃ የደግነትን ጥግ ነው ያሳየን። አብሯት ማልቀሱ ራሱ እንደ ባያደርግላት ራሱ አለሁ ማለቱ ራሱ ትልቅ ነገር ነው እና በጣም ሊደነቅ የሚገባው ልጅ ነው። ሙቤ የዋህ ነው። በዚህ አጋጣሚ ዳኒ ማነው አብርሽን ረሳኸው እዚህ ያደረሰ እሱ ነው ለምትሉ የሰው ልጅ መንገድ ነው መሸጋገሪያ ነው እንጂ ፈጣሪ ነው የትም የሚያደርሰው እና መሸጋገሪያ አርጎታል። አዎ አይረሳም። እሱን ደግሞ ግዴታ በእነሱ ድራማ መሳተፍ የለበትም ያደረገለትን ለማስታወስ። ስለዚህ ቀስ እያሰብን ለመናገር ብንሞክር ጥሩ ነው ለማለት እወዳለሁ። ለማንኛውም አዲስ ነገር ሲኖር እንከሰታለን። ቪዲዮ like፣ subscribe እያደረጋችሁ እስከዛው ቤተሰብ ሁኑ። እወዳችኋለሁ። መልካም ጊዜ። ቻው ቻው።